ሰላም ለሁላችሁ፣ ይህ የጤና መልእክት ነው። በዚህ ቪዲዮ ስለ amoxicillin እንነጋገራለን። ምናልባት ስለዚህ መድኃኒት ሰምታችሁ ይሆናል። የተለመደ የአንቲባዮቲክ መድኃኒት ነው። ምን እንደሆነ፣ እንዴት እንደሚሰራ፣ አጠቃቀሙን፣ መጠኖቹን፣ መስተጋብሮቹን፣ የጎንዮሽ ጉዳቶቹን እና ሌሎችንም አስፈላጊ መረጃዎችን እንሸፍናለን። Amoxicillin ምንድን ነው? Amoxicillin የፔኒሲሊን ቤተሰብ የሆነ በሰፊው ጥቅም ላይ የዋለ አንቲባዮቲክ ነው። ስለዚህ በባክቴሪያ የሚመጡ ኢንፌክሽኖችን ለማከም ያገለግላል። ይህ መድኃኒት እንደ ጉንፋን ላሉት የቫይረስ ኢንፌክሽኖች አይሰራም። ነገር ግን ለባክቴሪያ ኢንፌክሽኖች እውነተኛ መድኃኒት ነው። Amoxicillin እንዴት ይሰራል? Amoxicillin ባክቴሪያዎችን በመግደል ወይም እንዳያድጉ እድገታቸውን በማቆም ይሰራል። ይህን የሚያደርገው የባክቴሪያ ሴሎች ግድግዳዎችን በማፍረስ ነው። የባክቴሪያዎች መከላከያ ግድግዳ ከሌለ ባክቴሪያዎች መኖር አይችሉም። ስለዚህም ብዙ አይነት የባክቴሪያ ኢንፌክሽኖች ላይ ውጤታማ ይሆናል ማለት ነው። Amoxicillin ምን ጥቅም ላይ ይውላል? ሐኪሞች amoxicillin ን ለተለያዩ ኢንፌክሽኖች ያዛሉ። ከእነዚህም መካከል የመተንፈሻ አካላት ኢንፌክሽኖች ለምሳሌ እንደ bronchitis፣ የሳምባ ምች ወይም የ sinus ኢንፌክሽኖች ካሉ፣ ሁለተኛው የጆሮ ኢንፌክሽን፣ ሶስተኛ ለጉሮሮ መበከል ለምሳሌ tonsillitis አይነት ኢንፌክሽኖች ካሉ፣ አራተኛ ለሽንት ቧንቧ ኢንፌክሽኖች፣ እንዲሁም ለቆዳ ኢንፌክሽን፣ ለጥርስ ኢንፌክሽን፣ እነዚህ በዋነኝነት amoxicillin የሚታዘዝባቸው ምክንያቶች ናቸው። ከዚህም በተጨማሪ ግን ብዙ አይነት ኢንፌክሽኖች አሉ። ለነዛ አንቲባዮቲክስ ሆኖ amoxicillin ይታዘዛል ማለት ነው። የ amoxicillin የዝግጅት አይነቶች። Amoxicillin ለተለያዩ ሰዎች ተስማሚ በሆነ መንገድ ይዘጋጃል። አንደኛ በታብሌቶች ወይም በእንክብሎች መልክ ይዘጋጃል። ሁለተኛ በፈሳሽ መልክ በተለይ ለልጆች ወይም ኪኒኖችን መዋጥ ለማይችሉ ሰዎች እጅግ በጣም አማራጭ ነው። ሶስተኛው ሊታኘኩ የሚችሉ ክኒኖች ናቸው፣ ግን ታኝከው ሊዋጡ የሚገባቸው አይነት ክኒኖች ናቸው። አራተኛ ለክትባት የሚሆን ዱቄት፣ ይህ ማለት በዱቄት መልክ ይህ ብዙም አይገኝም፣ ግን በሆስፒታሎች ውስጥ ጥቅም ላይ ይውላል። የ amoxicillin መጠን ወይም dose ምን ያህል ነው? የመድኃኒቱ መጠን በዕድሜ፣ በክብደትና በበሽታው አይነት ላይ የተመሰረተ ሲሆን እንደ አጠቃላይ መመሪያዎች ግን ለአዋቂዎች በ8 እስከ 12 ሰዓታት ልዩነት በየሰዓት ልዩነቱ ከ500 ሚሊግራም እስከ 875 ሚሊግራም ሊታዘዝ ይችላል። ለልጆች የመድኃኒት መጠን በክብደት ላይ የተመሰረተ ነው። በተለምዶ ከ20 ሚሊግራም እስከ 40 ሚሊግራም በ1 ኪሎግራም፣ በ1 ኪሎግራም ክብደት ከ20 እስከ 40 ሚሊግራም amoxicillin ይታዘዛል ማለት ነው። ይህም በቀን ከ2 እስከ 3 ጊዜ ሊሰጥ ይችላል። ሁልጊዜም ቢሆን የሐኪምን መመሪያዎች መከተል amoxicillin በመጠን ለመውሰድ እጅግ በጣም አስፈላጊ ነው። Amoxicillin ከምግብ ጋር ያለው መስተጋብር። Amoxicillin በምግብ ወይም ያለ ምግብ ሊወሰድ ይችላል። ይህም ምቹ ያደርገዋል። ሆኖም ማስታወስ ያለብን ነገር amoxicillin ን ስንጠቀም ምንም ወሳኝ የሆነ የምግብ ክልከላዎች የሉም። ማለት amoxicillin ስትጠቀም ይህንን ነገር እንዳትጠቀም የሚል አስገዳጅ መመሪያ የለም። ነገር ግን amoxicillin ን ስንወስድ ከምግብ ጋር መዋጣችን ወይም መውሰዳችን የሆድ ድርቀትን ለመቀነስ ይረዳል። Amoxicillin ከመድኃኒት ጋር ያለው መስተጋብር።
Amoxicillin ከ tetracycline ወይም doxycycline ከሚባሉ መድኃኒቶች ወይ አንቲባዮቲኮች ጋር መስተጋብር ሊፈጥር ይችላል። ይህም ውጤታማነቱን ይቀንሳል። ስለዚህ ከ tetracycline እና ወይ doxycycline አይነት መድኃኒቶች ጋር ወይ አንቲባዮቲኮች ጋር amoxicillin አለመውሰድ ይመረጣል ማለት ነው። እንደ warfarin ካሉ መድኃኒቶች ጋር amoxicillin ን መቀላቀል ደግሞ የደም መፍሰስ አደጋን ሊጨምር ይችላል። Warfarin የደም መፍሰስ አደጋ አለው። Amoxicillin ስንጨምርበት ደግሞ ይህ አደጋ ከፍ ይላል ማለት ነው። ሌላው ደግሞ ከወሊድ መከላከያ ክኒኖች ጋር amoxicillin ከተወሰደ ውጤታማነታቸውን ሊቀንስ የመቻል በጣም አነስተኛ እድል አለ። Amoxicillin ን ለመውሰድ ጥንቃቄ ማድረግ ያለባቸው ለፔኒሲሊን ወይም ለሌላ አንቲባዮቲኮች የአለርጂ ምላሾች ታሪክ ካለ፣ እንዲሁም የመድኃኒት መጠን dose ማስተካከል ሊያስፈልግ ግድ ስለሆነ የኩላሊት ችግር ካለ፣ እነዚህ ሁለቱ ነገሮች በጣም amoxicillin ስንወስድ ጥንቃቄ ማድረግ ያለብን ነገሮች ናቸው። Amoxicillin ን ጭራሽ በፍጹም መውሰድ የሌለባቸው ሰዎች ወይም የተከለከሉ ሰዎች። የሚከተሉት ነገሮች amoxicillin ን በጭራሽ መውሰድ እንደሌለብን የሚያመላክቱ ምልክቶች ናቸው። ለፔኒሲሊን ወይም ተመሳሳይ ለሆኑ መድኃኒቶች ወይ አንቲባዮቲኮች፣ በዚህ case cephalosporin class ወይም ceftriaxone፣ cephalexin፣ cefepime እንደዚህ አይነት መድኃኒቶች አለርጂ ካለብን፣ ይህ አለርጂ ደግሞ በምን ይገለጻል? እንደ እብጠት፣ የመተንፈስ ችግር ወይም የቆዳ ላይ ሽፍታ ካጋጠመን እነዚህን መድኃኒቶች ወስደን amoxicillin ን መውሰድ የለብንም ማለት ነው። ምክንያቱም አለርጂ አለብን። Amoxicillin ን ስንጠቀም ሊያጋጥሙን የሚችሉ የጎንዮሽ ጉዳቶች። እንደ ማንኛውም መድኃኒት amoxicillin የጎንዮሽ ጉዳቶችን ሊያስከትል ይችላል። መልካሙ ዜና amoxicillin በጣም ደግ መድኃኒት ተብሎ ከሚጠሩ መድኃኒቶች ውስጥ አንዱ ነው። የተለመዱት የጎንዮሽ ጉዳቶች ስናይ የሆድ ድርቀት፣ ማቅለሽለሽ፣ ማስታወክ ወይም ተቅማጥ ሊኖር ይችላል። ሌላኛው ሽፍታ ሊኖር ይችላል። ራስ ምታት፣ አልፎ አልፎ ከበድ ያሉ ጉዳዮችንም ሊያመጣ ይችላል። ለምሳሌ የአለርጂ ምልክቶች፣ አለርጂ ሊሆንብን ይችላል። ለምሳሌ የፊት ማበጥ ሊኖር ይችላል። የመተንፈስ ችግር ሊያጋጥመን ይችላል። ይህ amoxicillin አለርጂ እንደሆነ የሚያሳይ ምልክት ነው። ስለዚህ ይሄ ከበድ ያለ የጎንዮሽ ጉዳት ነው ማለት ነው። ሌላኛው ከበድ ያለ የጎንዮሽ ጉዳቶች የሚሆኑ ደግሞ Clostridium difficile infection የሚባለው ነው። ይህ ኢንፌክሽን አንቲባዮቲኮች በአንጀት ውስጥ normal flora ሆነው የሚኖሩ የባክቴሪያ balance ወይም ሚዛንን የሚያበላሹ ከሆነ ሊከሰት የሚችል ኢንፌክሽን ነው። Amoxicillin ን እየተወሰደ አንድ ያልተለመደ ወይም ከባድ ነገር ካለ ወዲያውኑ ሐኪምን ማማከር እጅግ አስፈላጊ ነው። Amoxicillin የት ይቀመጣል? ታብሌቶችንና እንክብሎችን ከፀሐይ ብርሃን አርቆ በቀዝቃዛና ደረቅ ቦታ ማቆየት ያስፈልጋል። ለ suspension amoxicillin ደግሞ ከተበጠበጠ በኋላ በማቀዝቀዣ ውስጥ ወይም በፍሪጅ ውስጥ ማስቀመጥ እና ደግሞ ከመጠቀም በፊት በደንብ መበጥበጣችንን ማረጋገጥ መድኃኒቱ በትክክል ስራውን እንዲሰራ ይረዳል። ከ7 እስከ 14 ቀን በኋላ የተረፈውን suspension ማስወገድ ግዴታ ይሆናል ማለት ነው። Amoxicillin ኃይለኛና በብዛት ጥቅም ላይ የሚውል አንቲባዮቲክ ነው። ነገር ግን እንደ ማንኛውም መድኃኒት በትክክል ጥቅም ላይ መዋል አለበት።